ውድና የተከበራችሁ ቤት YouTube channel ተከታታዮቼ እንዴት ናችሁ? ሁሉ ሰላም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ በክርስቶስ ብዝት ይበልልኝ እያልኩኝ፣ ውድ የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ዳግሚያ ትንሣኤ በሰላም በጤና አደረሳችሁ አደረሰን እያልኩኝ፣ ዳግሚያ ትንሣኤ የተባለበት ምክንያት ከሰኞ እስከ ዓርብ በዚህ መልኩ አቀርባለሁ። ከትንሣኤ ማግስት እስከ ዳግማ ትንሣኤ ያሉ ቀናቶች የተለየ ስያሜ በመስጠት እናከብራቸዋለን። ሰኞ የመጀመሪያው ዕለት ሰኞ ማዕዶት ይባላል። መሻገር መሸጋገሪያ ማለት ነው። ነፍሳት ባህራት ሲኦልን ተሻግረው ገነት መግባታቸው መሻገራቸውን የምናስብበት ነው። እንድም ዕለት ለአብርሃም ይባላል። ማክሰኞ ቶማስ ይባላል። ታሪኩ ከዳግማዊ ትንሣኤ ጋር ይገናኛል። ቶማስ የጌታችን ጎን እንደዳሰሰ እጁም ሰላ እንደቀረች መልሳ የዳነችበት ዕለት የምናስብበት ነው። ሮብ አልዓዛር ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛርን ከሙታን ማስነሳቱ የሚታሰብበት ዕለት ነው። ሐሙስ አዳም ሐሙስ በመባል ይታወቃል። ጸሎተ አዳም ሔዋን እንደተፈጸመ ፍጹም ደህንነትንም እንዳገኘ የሚታሰብበት ዕለት ነው። አርብ ቤተ ክርስቲያን ትባላለች። ጌታችን ከልደት እስከ ሞት ያደረገው የማዳን ጉዞ በሙሉ የተፈጸመው አርብ ነው። ወይቤ ተፈጸመ ሁሉ እንዲሉ አርብ የቤተ ክርስቲያን ሁለመናዊ ምስጢር የተፈጸመበት ዕለት ስለሆነ ቤተ ክርስቲያን ትባላለች። ማለትም አርብ ለቤተ ክርስቲያን መሰረት የሆኑ ዋና ዋና ምስጢራት ተሟልተዋል። ለምሳሌ የመስቀል አዳኝነቱ ከእርግማንነቱ ተለይቶ ታውቋል። የሕንፃዋ መሰረተ ቀራንዮ ተተክሎለታል። ስጋ መለኮት የምትፈተተው በተቃራኒ ተቆርሶላታል። ልጆቿን ከማኅፀነ ዮርዳኖስ ከአብራክ መንፈስ ቅዱስ የምትወልድበት ማዩ ገቦ ፈሶላታል። ስብከተ ትምህርት፣ ታምራተ ትንሣኤ ተደርጎላታል። ይህን ሁሉ ምስጢር ያገኘችው በዕለተ አርብ ስለሆነ ቤተ ክርስቲያን ትባላለች። የአርብ ትርጓሜው የስራ መካተቻ፣ ምዕራፍ መግቢያ ማለት ነውና። ኤፌሶን 19 ራእይ 1 ከቁጥር 6 8። ቅዳሜ እንደ እንስት እንኩራ ትባላለች። በዕለተ ትንሣኤው ሌሊቱን ሲመላለሱ ያደሩ ሴቶች የድካማቸውና የጌታን የመሻታቸው ዋጋ መታሰቢያቸው ነው። እንስት እንክራ መባሉ ሌሊት ሲመላለሱ ሁሉ መልእክት አይተው ከብሩህነታቸው የተነሳ የተደነቁበትና በመቃብሩ ያለውን መዓዛ ትንሣኤ አሽትተው የተመሰጡበት ስለሆነ እንዲሁም ድካማቸው ከንቱ እንዳልሆነ ለመጠየቅ ነው። አንድም ጌታችን አስቀድሞ ለእነርሱ ታይቶ ትንሣኤው ያረጋገጠበት ስለሆነ እነርሱ ከአምላክነቱ ግርማ የተነሳ ርቡኒ ብለው ያደነቁበት ዕለት መታሰቢያ ስለሆነ፣ አንድም በጠቅላላ ከሕማማቱ እስከ ትንሣኤው ብዙ የእንባ መስዋዕት ያቀረቡ እናቶች የሚታሰቡበት ዕለት እንስት እንክራ ይባላል። እሁድ ዳግማ ትንሣኤ ይባላል። ዳግማዊነቱ ጌታችን ሳምንቱን ተሰውሮባቸው ሰንብቶ በዝግ ቤት እያሉ ዳግመኛ ስለተገለጸላቸው ዳግማ ትንሣኤ ይባላል። ይህን ይመስላል። የሰማነውን በልቦናችን ያሳድርብን። በጣም አመሰግናለሁ ስለምትከታተሉኝም፣ ሁሌም ደግሞ ቤቴ support ለምታደርጉኝ በሙሉ ምስጋና ከልብ ነው። ይህ ቪዲዮ ደግሞ ከተመቻችሁ share፣ like በማድረግ ቤተሰብ የሚሆኑ፣ ቤተሰብ ያልሆናችሁ ቤተሰብ በማድረግ ይቀላቀሉ እላለሁኝ። ሰላም ለሀገራችን ይሁን፣ ሰላም ለሰው ልጅ በሙሉ። እግዚአብሔር አምላክ ሰላሙን ፍቅሩን ያምጣልን። እንደው በአሁኑ ሰዓት እውነት ለመናገር በጣም ከባድ ነው። በጣም በጣም ለመግለጽ በሚከብድ መልኩ በጣም አስቸጋሪ ጊዜ ላይ ነው ያለነው። እግዚአብሔር ሰላሙን ያምጣልን። ይህ ደግሞ የሚሆነው ሁላችንም በየእምነታችን ጠንካራ ስንሆን ነው። እኔ ጠንካራ አይደለሁም፣ ደካማ ነኝ። ጠንካራ ያድርገን በእምነታችን ሁላችንም ከልባችን ስንጸልይ ስንጾም ጠንካራ ስንሆን ለሀገራችንም ለቤተሰብም ለትውልድም ጥሩ ነገር እናስተላልፋለን ብዬ አስባለሁ። በተለይ አሁን አሁን ላይ ሚዲያ ላይ የምናየው ነገር የምንሰማው በጣም ከባድ ነው። በጣም አስቸጋሪ ነው። ከጊዜ ጊዜ ወደ ተለያየ ቦታ እየሄድን ነው። እግዚአብሔር አምላክ ልባችን ይመልስልን። አንድ አድርገን አንድ ስንሆን ለሀገርም ለቤተሰብም መልካም ነው እላለሁኝ። እባካችሁ በዚህ አጋጣሚ ሁላችሁም ሁላችንም በእምነታችንም ጠንካራ እንሆን። ከልባችንም ማንኛውም ነገር ስናደርግም ከልባችን ይሁን። እንዲሁም ደግሞ ሚዲያ ላይ የምናስተላልፈው በእምነታችን ዙሪያ የሚሆን የራሳችን እምነትም የምናሰድብን ቆም ብለን እናስብ። ቆም ብለን ልክ እንደ ድሮ እንደ አባቶቻችን በመከባበር በመቻቻል በአብሮነታችን እንቀጥል። መልካምን ያሰማን፣ መልካሙን ነገር ያምጣልን። ግን ከልባችን ወይም ደግሞ በተግባር የተግባር ሰውም ስንሆን ነው ዋናው ነገር። እግዚአብሔር አምላክ የተግባር ሰው የሚያደርገን። እንደው ባካችሁ ባካችሁ እንደው በእምነት ባትገቡ ደስ ይለኛል። ሁሉም ሰው እምነቱ ሲነካበት ማንም ሰው አይወድም። እኔም በራሴ እንደማልወድ ሁሉ ሁሉም እንደዛው። ስለዚህ በነበረው በድሮ ልክ እንደ አባቶቻችን ተከባብረን እንትን ብንል አሪፍ ነው ላለውን። ስለነበረን ጊዜ በጣም አመሰግናለሁ። በያላችሁበት መልካም ጊዜ ይሁንላችሁ ይሁንልን እላለሁ። ይህን ያልኩበት ምክንያት አሁን ሰሞኑን እንደምታዩት ነው በእምነት ጉዳይ ይሄ ምንም ከፖለቲካ ጋር የሚያገናኘው ነገር የለም። ደግሞም እምነት ነው። በሃይማኖት ጉዳይ ደግሞ በጣም አስቸጋሪ ነው። ስለዚህ እንደው እባካችሁ እባካችሁ በሃይማኖት ጉዳይ ሚዲያ ላይ ወጥታችሁ የአንዱን ሃይማኖት ዝቅ የአንዱን ሃይማኖት ከፍ እያደረጋችሁ ለማይረባ ጥቅም ማለት ነው እንትን ብላችሁ ለሚዲያ ላይ የምታራግቡ ወይም ደግሞ የአንዱን እምነት የአንዱን ከፍ የአንዱን ዝቅ እያደረጋችሁ እንትን ለምትሉ እባካችሁ ቆም ብላችሁ አስቡ፣ ቆም ብላችሁ አስቡ፣ አስተውሉ እላለሁ። አንድ ሰው እምነት ከሌለው ምንም ነገር ከማድረግ ደግሞ ወደ ኋላ አይልም። ምንም ነገር ከመስራት ምንም ነገር ከመፈጸም ወደ ኋላ አይልም። ስለዚህ አማኝ ነን የምንል በሙሉ የአንዱን ከፍ የአንዱን ዝቅ ማድረግ የለብንም። በመከባበር አብሮነታችን እንቀጥል። ባካችሁ ባካችሁ። ይሄን ደግሞ ልናገርበት የፈለኩበት ምክንያት በሚዲያ ላይ ብዙ ነገር እያየው ስለሆነ ነው እና እባካችሁ ሌላው ሌላ ነው፣ ግን በእምነት ጉዳይ በጣም አስቸጋሪ ነው። እባካችሁ ተቆጠቡ እላለሁኝ። ሰላሙን ያምጣልን እግዚአብሔር አምላክ በያለንበት ይጠብቀን ይጠብቃችሁ። አመሰግናለሁ ስለተከታተላችሁ ስላዳመጣችሁ።